ብዙ ነገርን ትቶ ነው ክርስቶስ ለእኔና ለእናንተ ዋጋ የከፈለው። So ለእኔና ለእናንተ ያን ዋጋ ለከፈለው ጌታ ለኢየሱስ ክርስቶስ ደግሞ እንዲህ አይነት ተራ የሆኑ ነገሮችን መተው እንዴት አንድ ክርስቲያን ያቅተዋል ነው ባጭሩ። እሺ ሰላም
ሰላም ፈለገ ይሰማል?
ይሰማል። እንደምን አለሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በመጀመሪያ በጣም አመሰግናለሁ ስላስገባኸኝ።
እሺ እህቴ።
ማለት አጠር አድርጌ ጥያቄ ለመመለስ ለመጠየቅ እሞክራለሁ እና በጣም ፈርቻለሁ። በእርግጥ ያው እግዚአብሔር አምላክ ብርታቱን ይስጠኝ። እንትን ምን ነበር ማለት ሰንበት ትምህርት ቤት አገልጋይ ነበርኩኝ በልጅነቴ።
እሺ።
ከዛ ያው ወጣትነት እድሜ ላይ ምናምን ስንደርስ ከቤተ ክርስቲያን የመሸሽ ነገር አለና ትንሽ ራቅ ብዬ ነበርና በዛ መሀል ላይ ይሄ መናፍቃኖች ጋር ብዙ ጊዜ ውላለሁ ምናምን ነገር። ከእነሱ ጋር በምውልበት ሰዓት በጣም ብዙ ጥያቄዎች አይምሮ ውስጥ ይመጣሉ ምናምን ነገር እነሱ ከሚጠይቁኝ አንጻር ምናምን፣ እኔም በሰዓቱ ደግሞ በቂ የሆነ መልስ አላገኘሁም ነበር። ከዚህ በፊትም comment ጽፌ አልመለስክልኝም ነበር እና ብዙ ጥያቄዎች ነበሩ በዛ መሀል። እግዚአብሔር ይመስገን ወጥቼ ነበረ። በንስሐ አባቴ ድጋፍ ወደዚህ ብመለስም ይሄ ምንድን ነው አንድ ስጋ ወደሙን ከንስሐ አባቴ ጋር ተነጋግሬ ወስጄ ነበር እና ያቆረበች ሴት ካልቆረበ ወንድ ጋር ምንም አይነት ግንኙነት መፍጠር እንደሌለባት በሰዓቱ አላውቅም ነበረ። ስጋ ወደሙን ስወስድ ማለት ነው። እና በአጋጣሚ ያ ነገር happen አደረገ በፊት ከነበረኝ ጓደኛዬ ጋር። እሱ አልቆረበም፣ እኔ ቆርቤያለሁ። ያ ነገር አላውቅም ነበር እና ከተፈጠረ በኋላ ነው ያው እንደማይሆን እንደሚከለከል ምናምን ነገር ያወቅኩት። እና እሱንም ንስሐ ወስጄበት አሁን ላይ በዛ ነገር ማለት በጣም ፈተና ውስጥ ነው ያለሁት። ይሄ ምንድነው ወደ እኔ የሚመጡት አይነት ሰዎች ይሄ ምንድነው ከኔ ጋር match አያደርጉም ምናምን ነገር እና አሁን ላይ በጣም ከባድ ነገር ውስጥ ነው ያለሁት። ይሄ ስጋዊ ፍላጎት ላይ ማለት ነው። መውጣት በጣም እያቃተኝ ነው ምናምን ነገር እና በጣም ከባድ ነገር ውስጥ ነው ያለሁት ምናምን እና ከንስሐ አባቴ እንኳን ላወራ ፈልግና በጣም ይከብደኛል። ምን ብዬ እንደማስረዳቸው ምናምን ነገር። በዙሪያ ያሉ ሰዎች ደግሞ ከዚህ በፊት የፕሮቴስታንት ነገር ውስጥ ገብቼ ስለወጣሁኝ እዛ ላይ ነው ትኩረት እያደረጉብኝ ያሉት። ማለት አንቺ ከዛ ነገር መውጣት አለብሽ ምናምን በጣም የሚገፉኝ ነገር እና ከዛ ነገር ወጥቻለሁ። አሁን እግዚአብሔር ይመስገን ወደ ቤቱ ተመልሻለሁ። ግን በጣም እየከበደኝ ያለው አሁን ላይ ይሄ ስጋዊ ፍላጎት ላይ ምናምን ነገር በዙሪያ ያሉት የከበቡኝ ሰዎች እንደዛ አይነት ነገር ናቸው እና እንዴት ከዚህ ነገር ልውጣ? Day to day ማድረግ ያለብኝ ነገር ምንድን ነው? አሁን ለጸሎት እነሳለሁ፣ ተመልሼ እተኛለሁ ምናምን ነገር በጣም የከበደኝ ነገር እና የበፊት አቋሜን ልመልሰው አልቻልኩም እና እንዴት ማድረግ እንዳለብኝ ብትነግረኝ ወንድሜ በጣም ደስ ይለኛል።
እሺ በነገራችን ላይ ምን አለ መሰለሽ፣ ያው በመጀመሪያ ያው አንቺ አመሰግናለሁ እንዳልሽ አንቺም ደግሞ ስለመጣሽ እጅግ በጣም እናመሰግናለን። አሁን የተናገርሻቸው ፈተናዎች አንቺ ጋር ብቻ ያለ ሳይሆን ሁሉም ሰው የሚፈተነው ፈተና ነው። እንደውም በጣም የሚገርምሽ ነገር አሁን ሰዓት ላይ ወጣቶች ብቻ ሳይሆኑ በእድሜ ተለቅ ያሉ ሰዎችም ጭምር የሚፈተኑበት ትልቁ ፈተና ይሄ ነው። ታዲያ አሁን ከእንደዚህ አይነት ፈተና ለመራቅ ምን እናደርግ ነው ትልቁ ነጥብ ያ ነው። አሁን ቤዛ የአንቺም ትልቁ ጥያቄ ያ ነው። ምንድን ነው መሰላችሁ ክርስቲያኖች ወንድሞች፣ በመጀመሪያ ደረጃ ለአንድ ክርስቲያን ቅዱስ ስጋውን ክቡር ደሙን መብላትና መጠጣት ክርስቲያናዊ ግዴታ ነው። እንዲሁ ጌታችን ኢየሱስ ክርስቶስ እንደተናገረ ስጋዬ የሚበላ ደሜን የሚጠጣ የዘላለም ሕይወትን አለው ብሏልና የዘላለም ሕይወትን የምንሻኛ ክርስቲያኖች ኖረን ኖረን ተስፋ የምናደርጋት መንግስተ ሰማያትን ገንዘብ ማድረግ የምንፈልግ የምንሻኛ ክርስቲያኖች ከቅዱስ ቁርባኑ መራቅ የለብንም። እና ብዙ ጊዜ በጣም ስሁት የሆነ አመለካከት አለ በእኛ ቤተክርስቲያን ውስጥ። ምንድን ነው ሰዎች ቅዱስ ስጋውን ክቡር ደሙን የሚቀበሉት የፍጽምና ማለት የቅድስና ወይ ደግሞ የፍጹምነት ማድረግ ላይ ሲደርሱ አድርገን የምንስል አንዳንድ አካላቶች አለን። ያ ስህተት ነው። የመጀመሪያው ትልቁ ነገር ቅዱስ ስጋው ክቡር ደሙ የተዘጋጀው ለእኛ ለኃጥአኑ ነው። Okay፣ መድኃኒት የሚዘጋጀው ለበሽተኛ እንደሆነ ሁሉ ይህም ንጹሕ ነውር የሌለበት የጌታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም የተዘጋጀውም ለእኛ ለኃጥአኑ ነው፣ የዘላለም ሕይወት እንድናገኝበት ማለት ነው። እና በእንደዚህ አይነት ሕይወት ላይ ደግሞ ምናልባት ስንገኝ እንደው ጸባ አጋንንት አይኖርም ወይ? ይኖራል። It's obvious፣ የታወቀ ነው። በሁላችን የምንፈትንበት መንገድ የተለያየ ሊሆን ይችላል። ምናልባት በስጋዊ ፍትወት ቤዛ አንቺ እንዳልሽው፣ ሌሎቹ ደግሞ ክፉ በመናገር ሊሆን ይችላል፣ በጸብ፣ በግጭት፣ አንዳንዶች ደግሞ በመጠጥ እንደው መስከር አለመስከር የማይችል አንዳንድ ሰው ይኖራል ምናምን። በተለያዩ ጉዳዮች በተለያዩ አይነት መንገዶች ሰዎች ይፈተናሉ። ከእነዚህ አይነት ልምምዶች ለመውጣት ትልቁ ነገር ምንድነው መሰላችሁ? ክርስቲያን እህቶች፣ ወንድሞች፣ በመጀመሪያ ትልቁ ነገር ስጋን ማስገዛት ነው። አንድ ክርስቲያን ስጋውን ሊያስገዛ የሚችለው እንዴት ነው? ለምሳሌ ውስጤ እንደው ስረቅ ስረቅ እያለኝ አለመስረቅ የምችለው እንዴት ነው? Okay፣ ውስጥ በነገራችን ላይ አንድ ትልቅ እንድታሰምሩበት ፈልገው ነገር ምንድን ነው? ሰይጣን ኃጢአትን ያሳስባል እንጂ ሰይጣን ኃጢአትን አያሰራም። ይህንን በደንብ ሁላችሁም እንድታውቁ እፈልጋለሁ። ሰይጣን ኃጢአትን ያሳስባል እንጂ ኃጢአትን አያሰራም። ኃጢአትን ያሳስባል፣ ግን ኃጢአትን ማሰራት የሚችል ቢሆን ኖሮ እኛን ሳይሆን ደጋግ አባቶቻችን፣ ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አባ መቃርስ፣ እነ አባ መቃርዮስ እነኝህን የመሰሉ ቅዱሳኖችን በአጠቃላይ የቅድስና ሕይወትን ገንዘብ እንዲያደርጉ እጃቸውን ይዞ ወደ ኃጢአት መንገድ ይወስዳቸው ነበር። ኃጢአትን ግን ያሳስባል። ኃጢአትን ያሳስባል። በመጽሐፍ ቅዱሳችን ላይ በጣም ብዙ ጊዜ አንስቼዋለሁ። በመጽሐፍ ቅዱሳችን ላይ ለምንድን ነው ዳዊት የሰራቸው ኃጢአቶች የተጻፉት? ቤዛ ለምን ይመስልሻል? እንደው ገጥሞሽ እንደው ከሆነ መጽሐፍ ቅዱሳችን ላይ ቅዱስ መጽሐፍ ሆኖ ሳለ ዳዊት የሰራቸው አንዳንድ ኃጢአቶች ሁሉ እንደ ታሪክ ሆኖ ተቀምጠዋል። መጽሐፍ ቅዱስ ልብ ወለድ ካልሆነ ለምንድን ነው ዳዊት የሰራው ኃጢአት የተቀመጠው? አንድ እንድናስተውል የሚፈለገው ነጥብ አለ ማለት ነው። ዳዊት ልበ አምላክ የተባለ ነው። አምላካችን እግዚአብሔር ዳዊት ለእኔ እንደ ልቤ ነው ያለው ሰው ነው። እንደ ልቤ ነው ያለው ሰው ይህ ዳዊት በቤተ መንግስቱ ሲመላለስ የኦርዮንን ሚስት ተመለከተ። በነገራችን ላይ ትልቁ ኃጢአት የሚያሰራው ትልቁ ነገር በነገራችን ላይ ስራ መፍታት ነው። ለዛ ነው በገዳም ያሉ አባቶች ስራ እንኳን ሲያጡ ቆባቸውን አውልቀው ከእንደገና ተርትረው ከእንደገና ጠልፈው የሚሰሩት፣ ነጠላቸውን ከእንደገና ተርትረው ከእንደገና የሚቋጩት። ትልቁ ለኃጢአት የሚያንደረድረው ነገር ስራ አጥነት ስለሆነ ማለት ነው። ስራ ፈትነት በጣም መጥፎ ነው እና ዳዊት በቃ ምንም የሚሰራው ስራ አልነበረም እና በቤተ መንግስት ሲመላለስ የኦርዮንን ሚስት ተመለከታት እና ተመለከተና ተመኛት እና ከእሷ ጋር በቤተ መንግስት እሷን አስጠርቶ በስጋዊ ፍትወት ወደቀ። በስጋዊ ፍትወት ከወደቀ በኋላ አንድ ነገር አሰበ። ምንድን ነው? የኦርዮን ሚስት ጸንሳ ካረገዘች ልጁ የማን ነው ይባላል። ስለዚህ እንዲህ አይነቱ ችግር እንዳይመጣ ወዲያውኑ ዳዊት ምን አደረገ? ባሏ ኦርዮን ካለበት ቦታ፣ ከጦርነት ቦታ ማለት ነው፣ ወደ ከተማ እንዲመጣ ያስደርጋል። እና ካስጠራው በኋላ ዳዊት ጠየቀው የጦርነቱ ሁኔታ እንዴት እንደሆነ፣ ጦርነቱ እንዴት እየተካሄደ እንደሆነ ይጠይቀዋል። ኦርዮን መለሰ። ከዛ በኋላ ወደ ቤቱ እንዲገባ እንዲያርፍ ያዘዋል። ይህን ሁሉ ዳዊት ያሰለው፣ ይህን ሁሉ ዳዊት ያዘጋጀው ለምንድን ነው ቢሉ ኦርዮን ወደ ቤቱ ገብቶ ከሚስቱ ጋር እንዲተኛ፣ ሚስቱም ደግሞ ብትጸንስ ልጁ የዳዊት ነው ሳይሆን የኦርዮን ነው እንዲባል ፈልጎ ማለት ነው። እና በበነጋታው ዳዊት ከእንቅልፉ ሲነቃ ኦርዮን በቤቱ ገብቶ እንዳደረና እንዳላደረ ሲያስጠይቅ ኦርዮን በቤቱ ገብቶ አላደረም። ከቤቱ ጣሪያ ሳይገባ በውጭ ቆሞ ነው ያደረው። ይህ ነገር በጣም ግራ ቢገባው ዳዊት ለምንድን በቤቱ ገብቶ እንዳላደረ ሲጠይቀው ታቦተ ጽዮን በውጭ ሆና ሳለ እኔ እንዴት ከቤቴ ጣሪያ ገብቼ አድራለሁ? እንዴት ከቤቴ ጣሪያ ገብቼ ተኛለሁ? ይሄ በፍጹም የሚሆን አይደለም አለ እና ምንም አማራጭ አልነበረውም እና ዳዊት ሌላ ኃጢአትን ደግሞ ሰራ። አያችሁ፣ ኃጢአት እንደዚህ ነው። ኃጢአት ንስሐ እስካልገባችሁበት ድረስ ከአንዱ ወደ ሌላኛው phase የሚያስኬዳችሁ ነው በነገራችን ላይ። እና ዳዊት ወዲያውኑ ምን አደረገ? ይሄኛው ኃጢአቱ ይደበቅለት ዘንድ ኦርዮንን በጦር ሜዳ ላይ እንዲገደል ደብዳቤን ጽፎ አዘዘ እና ለኦርዮንም ሞት ደግሞ ተጠያቂ ሆነ ማለት ነው ዳዊት። So ለምንድን ነው ይሄ ታሪክ የተጻፈው ስንል በጣም ንጹሐን ናቸው የምትሏቸው ሰዎች እንኳን በዚህ ምድር ላይ በስጋዊ ፍትወት እንደሚፈተኑ፣ ማለት እያንዳንዱ ሰው በኃጢአት እንደሚፈተን እንድናቅ እንረዳ ዘንድ ይህ ታሪክ ተቀምጦልናል።
የሆነ ገሌ እኮ የሚባለው ሰው ቅዱስ ነው ብላችሁ እንዳትሞኙ ማለት ነው። እኛ ደግሞ ርኩሶች ነን ብላችሁ እንዳትጃጃሉ። እንዲህ አይነት ታሪክ በመጽሐፍ ቅዱስ ላይ ተቀምጧል። ሌላው ይሄ ታሪክ በመጽሐፍ ቅዱስ የተቀመጠው ትልቁ ዓላማ ምንድነው? ሰዎች አንድ ጊዜ ከሰሩት ኃጢአት፣ አንድ ጊዜ ከሰሩት ነውር ቶሎ ብለው ንስሐ የማይገቡ ከሆነ በበደል ላይ በደልን፣ በኃጢአት ላይ ኃጢአትን እየጨመሩ ይሄዳሉ። ዳዊት በመጀመሪያ ተደብቆ ከኦርዮን ሚስት ጋር ተኝቶ ነበረ። ከተኛ በኋላ በቃ ሕዝብ አጠቃላይ የእሱን ነውርና ጉዱን አውቆ እንዳይዋረድ፣ እንዴት የእግዚአብሔር ነቢይ ሆኖ ሳለ እንዳይባል ወዲያውኑ ኦርዮንን ማስገደል ደግሞ አማራጭ አደረገ። ይኸውላችሁ፣ በነፍስ እድፋምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። እና ከነፍስ እድፋምነት እሱ ሊያነጻን እንደሚችል እያወቅን ከጌታ ኢየሱስ ርቀን በትንንሽ ነገሮች ለመደበቅ የምንሞክር ከሆነ በበደል ላይ ሌላ በደልን፣ በኃጢአት ላይ ሌላ ኃጢአትን ነው የምንጨምረው ባጭሩ። እና ከስጋዊ ፍትወት እንዴት ነው ልንርቅ የምንችለው? ውስጣችን ቅዱስ ስጋውን ክቡር ደሙን መቀበል ይፈልጋል። ውስጣችን በቤተ መቅደስ ተገኝተን ቅዳሴውን ማስቀደስን ይፈልጋል። ኪዳን ማድረሱን ይፈልጋል። እና እንዴት ነው ከስጋዊ ፈቃድ ልንርቅ የምንችለው? እንዴት ነው ከስጋዊ ፍትወት ልንርቅ የምንችለው ካለን አንድና አንድ ትልቁ ነገር ምንድን ነው? ስጋን መገሰጽ ያስፈልጋል። በቃ ስጋን መገሰጽ ያስፈልጋል። ስጋን መጎሰም ያስፈልጋል። ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ ሌሎችም እነ ቅድስት አርሴማን ጨምሮ በጣም ብዙ ቅዱሳን የምንላቸው ሰዎች በአጠቃላይ ከስጋዊ ፍትወት ራሳቸውን ያገለሉት ስጋቸውን በመጎሰም ነው። ለምሳሌ ቅድስት አርሴማ በዘመኗ እጅግ በጣም ውብ መልከ መልካም የሆነች ሴት ነበረች። ሁለንተናዋ እጅግ በጣም ውብ ከመሆኑ የተነሳ እንኳን በጎልማሶች በምድራዊ ነገስታት ሁሉ ዘንድ ትፈለግ የነበረች ሴት ነች። ሁሉም አይኖቻቸውን እስኪጥሉባት ድረስ ማለት ነው። እና የነዛን ሁሉ ጎረምሶች፣ ወጣቶች ሽንገላ፣ የነገስታቱን የመኳንንቱን ድለላ ሁሉ አሸንፋ ቅድስት አርሴማ ራሷን የክርስቶስ ሙሽራ እንዴት ልታደርግ ቻለች ካለን ስጋዋን በመጎሰም ነው። ምን ማለት ነው? ጾም ያስፈልጋል ማለት ነው። ቤዛ በጾም ስጋን መቅጣት፣ በቃ ስጋን ማድከም። በጾም ስጋችንን ስንቀጣው ነፍስ ታይላለች። ስጋዊ ፈቃድ ይሞታል ማለት ነው። ነፍስ ታይላለች፣ ስጋዊ ፈቃድ ይሞታል። ነፍስ ስታይል መልካም መልካሙ እንድናስብ ምክንያት ይሆነናል። የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልባስን፣ ወደ ቤተ መቅደስ መመላለስን፣ ከቅዳሴው ጸሎት መገኘትን፣ ከኪዳኑ ጸሎት መሳተፍን፣ መልካም የሆነውን ነገር ሁሉ ታሳስበናለች ነፍሳችን። ስጋ የሚያይል ከሆነ ግን በምንም ታምር ስጋችን ልንቋቋሙ አንችልም። Specially በጾም ስጋን እየቀጣን ስጋችን እንዲደከም የማናረግ ከሆነ፣ ነፍሳችን እንድታይል የማናረግ ከሆነ፣ ስጋችን የሚያይልብን ሰዎች ካለን በጣም ከባድ ነው። ለጸቡም ግልፍተኞች እንሆናለን። ደርሰን የሰው ደም ካላፈሰስን የምንል ሰዎች እንሆናለን። ለስጋዊ ፍትወቱም ልክ እንደዛው በተመሳሳይ okay፣ እንኳን ሰይጣን አሳስቦን አይደለም ገና እንዲሁ አመቺ የሆነ ነገር ባገኘን ቁጥር ከሰዎች ጋር በአልጋ መውደቅን እንመርጣለን። ይህ ሁሉም የሆነው ምንድነው? ስጋዊ የሆነው ይሄ ስጋችን ካየለ ነው። Okay፣ አሁን እያለን ያለ ነው ከዛም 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 ጋር ስለሚሆነው ነው። ደግሞ ስለ ትዳር እያወሩ አይደለም ተወዳጆች፣ ስለ ትዳር ይሄ ትዳርን አይመለከትም። እሺ፣ ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለውም ይላል የእግዚአብሔር ቃል። So በትዳር ያላችሁትን አይደለም ያለው ተወዳጆች። ከትዳር ውጭ ግን ሆነው አንዴም ከዚህ ጋር፣ አንዴ በዛኛው side፣ አንዴ ከተለያዩ ሰዎች ጋር በስጋ ፍትወት የምንወድቅ ከሆነ ትልቁ አማራጭ በቃ ስጋን በጾም መቅጣት ነው። ስጋችንን በጾም የምንቀጣው ከሆነ ስጋችን ልክ ሲደክም ይህን ሁሉ ነገር ከማሰብ ይቆጠባል። ነፍስ ታይላለች የዛን ሰዓት። ነፍስና ስጋ ይሄ arm wrestling የሚባል ስፖርት አለ አይደለ? ልክ እንደዚህ የተያያዙ ናቸው ተወዳጆች። ነፍስና ስጋ ልክ እንደዚህ የተያያዙ ናቸው። እናንተ ልክ ስጋችሁን ስታግዙ፣ okay፣ ስጋችሁን ስታበረቱት ነፍስን እያደቀቃትና እያቀጨጫት ይሄዳል፣ ስጋ ያሸንፋል። እናንተ ደግሞ በተቃራኒ ስጋችሁን እየጎሰማችሁ ነፍሳችሁን የምታሳይሏት ከሆነ ደግሞ ነፍስ ስጋን እያሸነፈች እየረታች ነፍስ ደግሞ እያየለች ትሄዳለች ማለት ነው። እና ስለዚህ ቤዚ በቻልሽው አቅም ከእንደዚህ አይነት ስጋዊ ፍትወት ለመራቅ በተቻለ አቅም በጾም በጸሎት ተወስኖ መቆየቱ መልካም ነው። አንዳንድ ጊዜ ስጋዊ ፈቃዳችን እንዲርቅ ትልቁ አማራጭ ነው እንጂ አሁን ሌሎች ምክሮቹን እንዳለ አንቺ ታውቂያቸዋለሽ። አሁን የቀረው አንቺ ጋር ያ ብቻ ነው ብዬ አምናለሁ። ያ ነገር ስህተት ነው ወይ ስህተት ነው፣ ከእንደዚህ አይነት መራቅ ያስፈልጋል።
አዎ እና ማለት
እሺ ቀጥይ።
እንትን ነበር ማለት ከዚህ በፊት ስጋ ወደሙ እንትን ብዬ በዚህ ኃጢአት ከወደኩኝ በኋላ ስጋው ደግሞ ድጋሚ መቀበል ፈልጌ አይቻልም፣ ከዚህ በኋላ ወይ በትዳር አብረሽ ከምትሆኑ ሰው ጋር ነው መቀበል የሚቻለው ተብሏል። እና እሱ ነገር እውነት ነው ወይ? ማለት እኔ አሁን ላይ መቀበል እፈልጋለሁ፣ ንስሐም ከመግባቴም አንጻር ምናምን ሳየው ወደ አገልግሎቱም ምናምን ስለተመለስኩኝ መቀበል አልችልም ወይ? አሁን እሱ ነገር ነው አይምሮ ላይ ጥያቄ የሆነው። ምክንያቱም አሁን በዛን ሰዓት ላይ ስጋው ደግሞ እየተቀበልኩ ያለሁበት ሰዓት ላይ የሆነ ረጋ ያለ ህይወት ነበረ እና አሁን ላይ ደግሞ ከዛ በራኩኝ ቁጥር የሆነ የመረበሽ ምናምን ነገር ነው ስሜት እኔ ላይ እየመጣ ያለው እና ይህን ነገር ማድረግ አልችልም። አሁን ንስሐ ከወሰድኩኝ በኋላ ድጋሚ ስጋው ደግሞ መቀበል አልችልም ወይ?
በደንብ ትችያለሽ። እንዲህ አይነት ጉዳዮችን ይበልጥ ከአባቶች ካህናት ጋር ብትወሪባቸው መልካም ነው። አንድ ሰው ንስሐ ከገባ በኋላ ቅዱስ ሥጋውን ክቡር ደሙን መቀበል ይችላል። በቅዳሴ ጊዜ ካህኑም ከመፈተቱ በፊት የሚያስጠነቅቀውን ማስጠንቀቂያ ከሰማችሁ እጆቹን ከተነጻ በኋላ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ መለኮት እሳት እንዳይቃጠል እጄን ከአፌ እድፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ በደል ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከኃጢአታችሁ ለመተላለፍ ዕዳ በደል የለብኝም ብሎ ነው በፊታችን የሚናጸው። ስለዚህ ንጹሕ የሆነ ከቁርባኑ ይቀበል። Okay፣ ያ ነው የቅዱስ ቤተክርስቲያናችን ትልቁ መልእክት ያ ነው። ንጹሕ ያልሆነ ግን አይቀበል። ለምን? ለሰይጣንና ለመልእክተኞቹ በተዘጋጀ የመለኮት እሳት እንዳይቃጠል። በቃ ካህኑም ያንን ነው የሚለው። ስለዚህ ሰዎች በንስሐ ሕይወት ከተመላለሱ፣ ንስሐ ከገቡ፣ ቀኖናቸውን ከጨረሱ ቅዱስ ሥጋውን ክቡር ደሙን መቀበል ይችላሉ። ምንም አይነት ችግር የለውም እሱ ቤዛ። ነገር ግን ምናልባት የአንቺ አባት፣ አንቺ ንስሐ አባት አንቺ ጋር የተመለከቱ ድክመት ኖሮ ትንሽ ጊዜ ቆይ እስቲ ትንሽ እንደው ለድነት ተብሎ አንዳንድ ጊዜ ለቅስፈት እንዳይሆን ነገሩ ትንሽ ጊዜ ቆይ ብለው የሚያነሱት ሀሳብ ካለ ደግሞ እነዛን ሀሳቦች ከአባትሽ ጋር መጨረስ ይኖርብሻል ማለት ነው። እንደ ቤተክርስቲያን ግን ሰዎች ንስሐ ገብተው ቀኖናቸውን ጨርሰው ቅዱስ ሥጋውን ክቡር ደሙን መቀበል ይችላሉ። ግልጽ ነው።
እሺ፣ እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ። አመሰግናለሁ።
እሺ። Okay። አውቃለሁ ከደጅሽ ምን እንዳገኘሁኝ አስታውሰዋለሁ ሸክሜን እንደጣልኩኝ። እሺ፣ የመጨረሻ ለአንድ ሰው እድል ልስጥ ነገር እድል ልስጥ እድል ልስጥ። ልቤ አርፏል ባንቺ በእናቴ አማላጄ፣ እንቅፋትሽ አይቀርብም ከደጄ በሚጣፍጥ ኪንግ።
ፈለገዬ እግዚአብሔር ይስጥልኝ ስላስገባኸኝ በጣም ደስ ብሎኛል። አመሰግናለሁ።
እሺ።
የእኔ ጥያቄ ምን መሰለህ? አብዛኞቹ ሰዎች በዚህ በጾም ላይ ትክክለኛ የሆነው አስተምሮት እስካሁን ድረስ በብዙ አስተማሪዎች ሲገለጽ ብዙም አልሰማሁኝም እና ያለውን ነገር ማስረዳት ብትችል። ማለቴ ያው እኔ በአንድ ነገር አምናለሁ። ማምነው ምንድን ነው? ለምሳሌ የአሳ ሆድ ሲከፈት አብዛኛው ሁሉም ነገሮች ለምሳሌ የእንስሳት ተዋጽኦ የሚባሉት ነገሮች በሙሉ አሳ ላይ እናገኛለን። ደም አለው፣ ሁሉ ነገሮች አሉት እና ያ ነገር በእኔ በአይምሮዬ ይፈቀዳል ብዬ አላምነው። ምክንያቱም አንድ ነገር ሲከፈት ውስጡ ላይ ደም የሚባሉ ነገሮች ሁሉ እስካሉበት ድረስ ጾም ይኖረዋል ብዬ አስባለሁ። ማለቴ ያን ነገር የመመገብ ፍላጎቱ የለኝም። ግን ምናልባት እኔ ከተረዳሁት አንጻር ሌሎች ሰዎች የተረዱት ነገር ላይኖር ይችላል ብዬ ስለማስብ ምናልባት ይችን ነገር ብታብራራልኝ ከይቅርታ ጋር አመሰግናለሁ።
እሺ መልካም። ምን አለ መሰላችሁ ተወዳጆች፣ ሰው በተፈጥሮ ከለገመ ለገመ ነው። በጣም ከባድ ነው። በመጀመሪያ ደረጃ የኛ ጾም ሰዎች በረከት የሚያገኙበት ጾም ነው እና ተወዳጆች አንድ እንድታስቡት የምፈልገው ነገር አለ። ጾም ላይ ምን አለ መሰላችሁ፣ especially ይህንን ጾም የምንጾመው አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ ከአምላካዊ ክብሩ ራሱን ዝቅ አድርጎ ከእመቤታችን ከቅድስት ድንግል ማርያም ስጋን ለብሶ okay ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ በቃ ያን ሁሉ ዋጋ እንደከፈለልን ከዘላለም ሞት እንዳዳነን እያሰብን ነው የምንጾመው። ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን መቀበሉን እያሰብን ነው የምንጾመው። ክርስቶስ ብዙ ነገር እንትቷል ማለት ነው ስለኛ። አይገርምም? እንዲሁ ስለወደደን ቅዱስ ዮሐንስ እንደዛ አይደለም የሚለው፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሏልና ወዷልና፣ እንዲሁ ነው የወደደን። በጣም ይደንቃቸዋል። So ብዙ ነገር እንትቶ ነው ክርስቶስ ለእኔና ለእናንተ ዋጋ የከፈለው። So ለእኔና ለእናንተ ያን ዋጋ ለከፈለው ጌታ ለኢየሱስ ክርስቶስ ደግሞ እንዲህ አይነት ተራ የሆኑ ነገሮችን መተው እንዴት አንድ ክርስቲያን ያቅተዋል ነው ባጭሩ። እንበልና አቮካዶ ራሱ መብላት አይቻልም ተባለ እንበል፣ ልንገራችሁ። በቤተክርስቲያናችን እንደው ተነሳና የሆነ ሰው ወይ ደግሞ የሆኑ አባት ተነስተው አውግዣለሁ አቮካዶም እንዳበሉ አሉ። ምን ችግር አለው ባንበላስ? ምን ችግር አለው? የምንጾመው እኮ አንድ ስጋችንን ለመቅጣት ስጋችንን ለመጎሰም ነው። Okay እንጂ በምን እናካክሰው አይደለም። ጥብሱን በምን እናካክሰው፣ ጋዝ light ኡን ሸክላውን በምን እንዴት አድርገን እናካክሰው የሚል ፎርሙላ ውስጥ እንድንገባ አይደለም ባጭሩ። ስለዚህ ምንም ችግር የለውም። ስለ ክርስቶስ ብለን ብዙ ነገር ብንተው ምንም ችግር የለውም። ባጭሩ አሳ ስጋ ነው፣ ምንም እንትን የለውም። እኔ በጣም አንድ ጊዜ የምንገጠም ይመስላችሁ ተወዳጆች፣ በዚህ አጋጣሚ አንድ ጨዋታ ልንገራችሁ እና ልለፍ። እንደው ደግሞ እንደዚህ አይነቱን reason እናንተም እንዳትጠቀሙበት። እኔ የምኖርበት አካባቢ ያው ተወልጄ የተወለድኩት ፈረንሳይ ነው። ከዛ በኋላ የልጅነት ጊዜን ደግሞ ያሳለፍኩት ገርጂ ነው እና እዛ ገርጂ የምኖርበት አካባቢ አንድ በጣም በቃ አንደበቱ ቀልጣፋ የሆነ ሰውዬ አለ እና በእሮብ ዕለት ዱለት አዞ በረንዳ ላይ ተቀምጦ እየበላ ጓደኞች ያገኙታል። እሱም የታክሲ ሾፌር ነው፣ እነሱም የታክሲ ሾፌሮች ናቸው። እና በቃ ጭንቅላታቸውን ያዙ። እግዚኦ አሉ። በቃ ምን አይነት ሰው ነህ? እንዴት ሮብ ዕለት እንዴት ዱለት ትበላለህ? ምን አንተ ደግሞ በቃ እንደው ለየል ምናምን ሲሉት ምን ቢላቸው ጥሩ ነው? ምላስን የሚያክል ስጋ አፍ ውስጥ ይዘህ እንዴት እንደዚህ ትለኛለህ አለ ሰውየው። አይገርማችሁ? ማለት ሰው ከለገመ ለገመ ነው። እኔ በጣም አሁን ይህን ሰውዬ ምን ብላችሁ ነው የምታስረዱት? እውነቴን እኮ ነው የምላችሁ። ምላስን የሚያክል ስጋ አፋችሁ ውስጥ ይዛችኋል። ጌታ ኢየሱስ ክርስቶስ ይኸውላችሁ ተወዳጆች፣ እኛ ክርስቲያኖች ስንጾም እያንዳንዱ ጾማችን ምክንያት አለው። ሮብ ዕለት የምንጾመው ክፉ አይሁዶች፣ ጸሐፍት፣ ፈሪሳውያን ጌታችን ኢየሱስ ክርስቶስን ለማስያዝ የመከሩበት ዕለት ስለሆነ እንጾማለን። እነሱ እየበሉ እየጠጡ ተማክረውበታል በክርስቶስ። እኛ ደግሞ ከምግብ ተቆጥበን ከምግብ ርቀን በጾም ተወስነን ያንን ጊዜ ክርስቶሳዊ መሆናችንን እናጠይቃለን። በዕለተ ዓርብ ደግሞ ጌታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል እርቃኑን ነውርን የሚከልለው ጌታ ከሰማይ ዝቅ ብሎ ከምድር ከፍ ብሎ ተሰቅሏል። ስለዚህ የዛን ዕለት እኛ በክርስቶስ ኢየሱስ የምንጠራ ክርስቲያኖች ነንና ክርስቶሳዊ ነንና እነዚህን ሁለት ቀናቶች እንጾማለን በእነዚህ reason። እና ሰበብ ፈልጎ ሰው እንግዲህ የሚመገብ ከሆነ ምንም ማድረግ አይቻልም ባጭሩ። አንድ ግን መርሳት የሌለባችሁ ነገር ምንድን ነው? ጾም ስትጀምሩ የማይጾመውን ሰው የምትኮንኑ ሰዎች እየጾማችሁ አይደለም ባጭሩ። በቃ የማይጾመው ሰው በረከትን አጥቷል። እናንተ በመጾማችሁ በትምክት ውስጥ ገብታችሁ የማይጾመውን ሰው እንዴት እንደዚህ ታደርጋለህ ምናምን አትበሉ guys። በቃ አለቀ። ሁሉም ሰው ስለ ራሱ ስጋውን ይጎስም፣ ሁሉም ሰው ስለ ራሱ ጾሙን ይጹም። ለእያንዳንዱ ዋጋን የሚከፍለው ማን ነው ተወዳጆች? ጌታችን ኢየሱስ ክርስቶስ። እና ባጭሩ አሳ ጾም አለ ወይስ የለውም? ሁሌ ጾም በገባ ቁጥር ለአንድ ክርስቲያን ጥያቄ መሆን የለበትም። በጣም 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 shame ነው። በቃ especially በዚህ ዘመን አሁን ላይ ጾም አለ ወይስ እንዴ ደም የለውም እያሉ ደግሞ ምን ይላሉ መሰላችሁ? እንደውም አንዳንዶቹ የፓስፊክና የአትላንቲክ ዓሦች ናቸው ደም ያላቸው፣ የጣናና የሐዋሳ የአርባ ምንጭ ሐይቅ ላይ ያሉት ዓሦች ደም የላቸውም። እውነታችሁን ነው ተወዳጆች። ደም የለውም ከተባለ እንቁላልስ መቼ ደም አለው? እንደዚህ ከሆነ ደም የሌለውን እንዳለ አጠቃላይ እንግዲህ ልበሉ ነው ማለት ነው። እንቁላልስ ደም መቼ አለው? እንቁላልም እኮ ደም የለውም። እና ምንድነው መሰላችሁ በአጭሩ ጾም በሆነ መስፈርት በፎርሙላ እንደምንም ብላችሁ ወጥታችሁ ገብታችሁ ምናምን የሆነች ነገር የምታካክሱባት አይደለችም። ባጭሩ እንደዚህ አይነት አይደለም። ጾም ማለት በቃ ስጋችሁን የምትጎስሙበት፣ ስጋችሁን የምትቀጡበት ነው። እኔ አሁን በጣም ይገርመኛል አንዳንድ ጊዜ በጣም ሆዳሞች መሆናችንን የሚያውቁ ሰዎች የጾም ጊዜን ጠብቀው Tasty Soya ብለው ያመጡልናል። እንደ ጥብስ ጠብሳችሁ ቀቅላችሁ በዘይት አቁላልታችሁ በእንጀራ የምትመገቡት ምግብ ሲያስተዋውቁት ራሱ ማለት ነው። ጥብስ የናፈቀው ሕዝብ አጠቃላይ ይሰለፋል፣ እየገዛ እንደ ጥብስ ጠብሶ ይበለዋል። በአይምሮ በቃ ያቺን ነገር እያሰበ ማለት ነው። እንዲህ አይደለም ጾም የሚጾሙ ተወዳጆች። ዳው ግድ የለም ክፉ አታናግሩን። አሁን እኔ Tasty Soya ጾም አለው እያልኳችሁ አይደለም፣ ግን intentionally ጥብስን እያሰበ የሚበላ ሰው ባጭሩ ይሄ በጣም ከባድ ነው። እና በስመ አብ ወወልድ ወመንፈስ ቅዱስ። ከሰሞኑ የሆነ ሰውዬ መስቀል ይዞ ሲሰክስ ነበር አሉ እዚህ ላይ በሲሪው ላይ፣ እና እኔም አውግዣቸዋለሁ። እንደዚህ የምታደርጉ ሰዎች አውግዣለሁ። ወንድሜ ኪንጎ ተመልሶልሃል።
በጣም አመሰግናለሁ። ስሜ ዋልታ ንጉስ ነው። ያው ሊቃውንት ነው የቤት ስሜ ደግሞ ዋልታ ንጉስ ነው ትክክለኛ ስሜ። ዋልታ ንጉስ ጌታውን ነው። ግን እናቴ ያወጣችልኝ ሊቃውንት ብላ ነው። አመሰግናለሁ ፈለግዬ፣ በጣም ነው የማመሰግነው እውነት።
እሺ ዋልታ ንጉስ እናመሰግናለን። እግዚአብሔር ያክብርልን።
እሺ፣ ክብር ይስጥልኝ። አሜን። እሺ።
አሜን። Okay guys፣ የመጨረሻ አንድ ነገራችሁ ማስታወቂያ ይኖረኛል። ያው ሁልጊዜ ሶስት ሶስት ሰው ብቻ ነው የምቀበለው። እኔ ከዚህ በላይ እኔ ደክመባችኋለሁ። እንዴ አንዱ ምን ሲያደርግ ተገኛሉ ከሰሞኑ መስቀል ይዞ ምናምን ድቁና የሌለው ሰውዬ እንደ ቄስ ኢትዮጵያ ምድርሽ፣ ኢትዮጵያ ተራራው፣ ሸንተረሩ፣ ኮረብታው ምን አይነት እኔ ይስመላ በሚለውን ሰውዬ ምን ነው ምን ጉድ ነው ብለን ሳንጨርስ ደግሞ እዚህ ጋር ደግሞ ሌላ ትኩሳት አለ የሆነ ሰውዬ። ወይ መድኃኒዓለም ጭራሽ የሆነ ግድንግድዬ መስቀል ምናምን ይዞ ምናምን እንደዚህ እንደዚህ እንደዚህ። እኔ በጣም ብዙ ተቃቅፎ መጠመቅ ያለባቸው ብዙ ሰዎችን እያየሁ ነው። ግን እዚህ ላይ እውነቴን ነው የምላችሁ በጣም ብዙ ተቃቅፎ መጠመቅ ያለባቸው በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች እንዴ ድቁና የለውም እኮ። በጣም የሚገርማችሁ ነገር ድቁና ሳይኖረው ጀለስ ኢትዮጵያ ተራራሽ፣ ኮረብታሽ፣ ዳገትሽ፣ ቁልቁለትሽ ምናምን።
ዲያቆን ሰላም እያለሁ ዲያቆንዬ እንደምን ነህ? ሁሉ ሰላም በሰላም ገባህልኝ ወንድም አለም። ክፉ አይንካ፣ ክፉ አይንካ፣ ክፉ አይንካ፣ ክፉ አይንካ።
አቤት አቤት።
በእውነት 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 በእውነት
አንተ ዛሬ እኔን ፎቶ ሰቅለህ ህዝብ አሳካ አይደለም? ችግር የለውም ወንድማችን።
ማ ማ እንደዚህ አይነት ጸያፍ ተግባር ከኔ እንደማይወጣ ከኔ እንደማላደርግ ውስጥ ያውቀዋል።
አይ እኔ አሁን ይኸውልህ ከባባድ የሆኑ ፋይሎችን ከማወጣ ልደት እዚሁ ጋር በቂ የሆነ ሰው ተሰብስቧል። ወንድሜ በአንተ ላይ በሐሰት ስለተነሳሳው ይቅርታ አድርግልኝ ብቻ በል። እኔ ክርስቲያን ነኝ፣ ይቅርታ አድርግልሃለሁ።
እኔ እኮ ገና ከጅምሩ እንዲህ አይነት ተግባር በአንተ ላይ በሚፈጽሙት በእያንዳንዶቹ ሰዎች
Please ወንድማችን ዝም ብለህ ይቅርታ አድርግልኝ በል በል፣ እኔ ይቅርታ አድርግልሃለሁ።
ወንድማችን ምን መሰለ፣ በመጀመሪያ ደረጃ አንድ ማወቅ ያለብህ ነገር አለ።
እግዚአብሔርን ልደት እኔ ጋር ምን አይነት ምን አይነት ፋይሎች እንዳሉ አይምሮ ሊመጣል ብዬ ተስፋ አደርጋለሁ።
ምን መሰለ፣ ይኸውልህ ኃይል እግዚአብሔር ነው። ክፉን በክፉ አትመልስ ይላል መጽሐፍ ሲናገር።
እኔ እኮ ይቅርታ በል እኮ ነው ያልኩህ። አሁን ይቅርታ ብቻ በል።
እኮ በዚህ አጋጣሚ ዲያቆን እንወዱታለን። እርስዎ ያላወቁት part እሱን ይመስለኛል።
ነገ በጠዋት እፈልገዋለሁ።
በጣም ነው የምንወደው።
ቂንጬ እያላችሁ ጻፉለት ብዬ ነበረና።
በጣም ነው የምወደው እውነት እሱ ምግብ። አሁን ጾም ሊገባ ነው እንጂ በነገራችን ላይ ነፍሷን ይማርና አያቴ በቂቤ እያደረገች ትሰራለን ነበረ። እውነቴን ነው።
ትእዛዝ አክባሪ ናቸው ዲያቆን። በጣም መልካም ቤተሰቦች ነው ያሉን። የሚገርምህ
እሺ አሁን ነገ የት ነህ?
ዲያቆንዬ fly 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 ብለን ገርጂ ሁላችንም ምሳ ሰዓት ላይ።
አዎ እዚህ ውስጥ ያላችሁ እህቶች ወንድሞች፣ እንግዲህ ነገ እንደምታውቁት ከቀኑ 6 ሰዓት እስከ ምሽቱ 2 ሰዓት ድረስ እኔ ወንድማችሁ ፈለገ አትናቴዎስ እናንተን ጎንበስ ቀና ብዬ ለማስተናገድ እገኛለሁ እና ሁላችሁም የጾም መግቢያ ነው ቀኑ፣ የጾም መያዣ ቀን ነው። በዛ ዕለት ተገኝታችሁ መታችሁ በኑ ኮርነር ካፌ ማለት ነው ገርጂ ታክሲ ተራ፣ ገርጂ ታክሲ ተራ መታችሁ የኑ ኮርነር ካፌ ያው የሚታወቅ ቦታ ነው። Live stream ም ስለምንከፍት ነገ ማለት ነው live stream ኡ ላይ የገባችሁ የትኛው ካፌ እንደሆነ መጠየቅ ትችላላችሁ። ብቻ ግን ገርጂ ታክሲ ተራ ከወረዳው ፊት ለፊት፣ ከወረዳ 13 ፊት ለፊት ኑ ኮርነር ካፌ አለ እና እዛ ተገኝታችሁ ክርስቲያኖች ወንድሞች ምግብ ተመግባችሁ የአብነት ትምህርት ቤቱን እንድታግዙ እንፈልጋለን። ምናልባት የምታስታውሱ ከሆነ በባለፈው ለአብነት ትምህርት ቤቱ ለወርቅ ቀለብ የሚሆን ገንዘብ አሰባስበን ነበረ። ተወዳጆች ሁላችሁም ታስታውሳላችሁ። በአሁኑ አንዳንድ ንዋያትን ለማሟላት እንደ እግዚአብሔር መልካም ፈቃድ የተወሰነ ገንዘብ ያስፈልገናል እና እናንተን ማሰልቸት እኛ አልፈለግንም። እጅግ በጣም የምትወዱን እህቶች ወንድሞቻችንን live ላይ ቁጭ አድርገን እገሌ እንደዚህ ያለ፣ እገሌ ይሄን ያክል ቃል ገባ፣ እገሌ እንደዚህ ያክል ምናምን ማለትን አልፈለግንም ተወዳጆች። እና ምን አስበናል? ነገ ከቀኑ 6 ሰዓት እስከ ምሽቱ 2 ሰዓት especially አዲስ አበባ ያላችሁ እህቶች ወንድሞች እንደው በአካል እንደው ባገኛችሁ ሰላም ብላችሁ ባቅፋችሁ ሁሉ ደስ ይለኛል። እና በዛን ዕለት ከቀኑ 6 ሰዓት ጀምሮ ማለት ነው እስከ ምሽቱ 2 ሰዓት ድረስ አለን። እናንተ በሚመቻችሁ ሰዓት ላይ መታችሁ መገኘት ትችላላችሁ። እና በነዛ እንግዲህ በዛን ቀን የሚኖረን መርሃ ግብር ምንድን ነው? የምትፈልጉትን ምግብ ተመግባችሁ tip ኣችሁ ብቻ ለገዳሙ እንድትሰጡ ነው የምንፈልገው። Tip ኣችሁን ብቻ ለገዳሙ እንድትሰጡ ነው የምንፈልገው። ደግሞ 10 ብር፣ 30 ብር እና 40 ብር ደግሞ tip ይዛችሁ ነው አሉ አለችው። እዛው ነው ነክሰናችሁ የምንሞተው፣ እዛው የሚባል ነገር የለም። ለወላይታ ሀገረ ስብከት ብፁዕ አባታችን አቡነ ይስሐቅ በላይ ጠባቂ ለሆኑት አብነት ትምህርት ቤት ለአንዳንድ ንዋያት ማሟያዎች እንደ እግዚአብሔር መልካም ፈቃድ እንግዲህ የእናንተ እገዛ ያስፈልገናል። በጣም ብዙ ሰዎች እንግዲህ እንጠብቃለን በዛን ዕለት እና ከ6 ሰዓት ጀምሮ ክርስቲያኖች ወንድሞች ሁላችሁም በመገኘት የምትፈልጉትን ምግብ ተመግባችሁ በልታችሁ ጠጥታችሁ tip ኡን ለአብነት ትምህርት ቤቱ እንድትሰጡ እንፈልጋለን። አጠቃላይ እንዲሰበሰብ target የሆነው ገንዘብ ወደ 452 ሺህ ብር ነው እና የምትችሉ ከሆነ ክርስቲያኖች ወንድሞች ያው ለገዳሙ tip መስጠት አስባችሁ ራሱ ብትመጡ ደስ ይለናል። ስለ እውነት እውነቴን ነው። ያው እኛ እግረ መንገዱን ሰው መጥቶ እንዲበላ እንዲጠጣ እግረ መንገዱን መርሃ ግብሩን አዘጋጀን እንጂ ትልቁ ዓላማ አብነት ትምህርት ቤቱን መርዳት ነው። ስለዚህ ገርጂ ታክሲ ተራ ከወረዳ 13 ፊት ለፊት ኑ ኮርነር የሚባል ካፌ አለ። እዛ ካፌ ከቀኑ 6 ሰዓት ጀምሮ እኔ ወንድማችሁ እገኛለሁ፣ እናንተን አስተናግዳለሁ ጎንበስ ቀና እያልኩኝ tip ኣችሁን ብቻ ነው ለገዳሙ የምትሰጡት እና እዛ 40 ብር 50 ብር ሰጥቼ እሄዳለሁ ብትል እያንዳንድ እዛው እዛው ነው። በፍጹም ነው ማንለቃችሁ። እዛው እስር ቤት ነው የምናደርገው ካፌውን፣ እዛው ነው ተቀምጣችሁ የምታሉት። አለቀ። ጌታ ይረዳናል። እኛ በጣም ብዙ surprise የምታደርጉን ሰዎች እንደምትኖሩ ተስፋ እናደርጋለን።
እውነት እውነት እኔ አምናለሁ በጣም በትልልቁ አብነት ትምህርት ቤቱን support የሚያደርጉ ሰዎች እንደሚኖሩ ተስፋ አደርጋለሁ እና እንዳትቀሩብን ሁላችሁም የባንክ ሰራተኛ የሆናችሁ፣ የመንግስት ሰራተኛ የሆናችሁ፣ በግል ድርጅቶች ተቀጥራችሁ የምትሰሩ፣ የግል ስራ ያላችሁ ነጋዴዎች፣ ተማሪዎች፣ መምህራን፣ የተለያዩ ትምህርት ቤት አስተማሪዎች ሁላችሁም መገኘት ትችላላችሁ። በነገራችን ላይ ግድ ኦርቶዶክስ መሆን አይጠበቅባችሁም። ፕሮቴስታንት የሆናችሁ እህቶች ወንድሞችም ተገኝታችሁ tip ኣችሁን እንድሰጡ በልዑል እግዚአብሔር ስም እንጠይቃለን። እንወዳችኋለን። ያንን ሻንቆ የሚባል ልጅ ጥሩት፣ እሱንም እንጋብዝ እስቲ። ሻንቆ live ላይ ነው መሰለኝ። በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ። ያ ገርጂ ታክሲ ተራ ስራ የሌላችሁም ስራ አጦችም ነው። ስራ የሌለውስ ብሎ አልተኮሳተሩብኝም። ኧረ ተው ተው እናንተ ሰዎች፣ ኧረ ነገር አታምሩ እንዴ! እንዴት ነው ነገሩ? ስራ የሌላችሁም ተማሪዎችም አስተማሪዎችም ምናምን የግል ሰራተኞችም ምናምን ሁላችሁም ሁላችሁም ኑ እንዳትቀሩ። ሻንቆን ፈለገ እየጠራህ ነው በሉት። በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። ከሀገር ውጭ ያላችሁ እህቶች ወንድሞች ደግሞ ማገዝ እንፈልጋለን እያላችሁ በውስጥ መስመር መልእክት አስቀምጡልኝ። ለሁላችሁም መልእክት አስቀምጣለሁ። እሺ፣ ሁላችሁም ለሁላችሁ መልእክት አስቀምጣለሁ። ለሁላችሁም ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። መልእክት አስቀምጡልኝ እንደ እግዚአብሔር መልካም ፈቃድ። አዎ local account ም አለ፣ የ Zelle ቁጥርም አለ። በ local ም በ Zelle ም ማገዝ የምትፈልጉ በአጠቃላይ እናስቀምጥላችኋለን። የ local account ኡንም የ Zelle ቁጥሩንም እናስቀምጥላችኋለን። በውጭ ያላችሁት ያው ባላችሁበት ሆናችሁ ማገዝ ትችላላችሁ። ጌታ ከረዳን ደግሞ ለሌላው ጊዜ መታችሁ ታግዙናላችሁ ማለት ነው። እና እዚህ ውስጥ ያላችሁ ክርስቲያን የሆናችሁ እህቶች ወንድሞች፣ በአጠቃላይ specially አዲስ አበባ በአራቱም አቅጣጫ ያላችሁ ቅዳሜ ነገ ማለት ነው ከቀኑ 4 ሰዓት ላይ ማንም ሰው እንዳይቀር፣ ማንም ሰው እንዳይቀር ሁላችሁም፣ no no፣ 6 ሰዓት ላይ ከቀኑ 6 ሰዓት ጀምሮ ማንም ሰው እንዳይቀር እኔን የማስተናግዳችሁ ሁላችሁም እያንዳንድ እንዳቀር ነው የምልህ። እያንዳንድ ፕሮቴስታንት እህቶች ወንድሞችን መምጣት ይቻላል። እሺ ሻንቆና በሉት፣ ሻንቆን ናውን ፎንቲን ቶሎ በሉ። እስከዛ ድረስ ቪዲዮ ላሳያችሁ። ምን አይነት እንደው እንዴት ነው የምተኛው አንተ? እንደው በመድኃኒዓለም ምሳሌ የለሽ ባይን ካይኔ አበሰ ሰባራ ልቤን ፈወሰ እሳቱን ውሃ አድርጎ ሁሉን አረገ ለበጎ። እምባዬን ካይኔ ያበሰ ሰባራ ልቤን ፈወሰ።
ዲያቆን ሰላም።
ምንድን ነው እንደዚህ? እኔ ማለት መነጽር እኮ ለአይን ነው እንጂ ለጉንጭ አይደለም እኮ ልደት። ማን ነው እንደዚህ አይነት መነጽር የሰጠ? አዎ እንደሱ
አንተን ቅር ካለ ምንም ችግር የለውም።
አይደለም። ምን እኔ ቅር ብሎኝ ሳይሆን እኔ ለምን እስከዚህ ድረስ ሰው እንዴት እስከዚህ ድረስ እንዲህ ጉንጩን የሚያንጠለጥል መነጽር ያደርጋል?
ታዲያ ማለት ይህን ያህል
በቃ መነጽር እኮ የተሰራው ለዚህ ለአይን ነው፣ ለዚህ ለአይን ብቻ።
ውስጥህ እንዲህ በሀዘን የሚሞላ ከሆነ በቃ ምን ልበል እና ለማንኛውም እንደምን ነህ ዲያቆን? ሰላም ነው ወይ? ሁሉ ሰላም?
እኔ በጣም የአንተ confidence ይገርመኛል። ማለት እዚህ ከፊት ለፊት ያለች 46 ፀጉርን የምትፈርዛት ነገር፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ እልፍ አላፋት እኛ እዚህ ጋር ይዘን እራሱ አልፈረዝንም። አንተ
ዲያቆን ምን ያደርጋል?
እሱ ሁላችሁም 46 እያላችሁ ጻፉ።
አያስብም እኮ፣ አያስብም እኮ ያንተ እኮ እልፍ አላፋት ለፀጉር ብቻ ነው የተፈጠረው።
ፀጉር እኮ ፀጉር አያስብም። የማንም ፀጉር አያስብም። የማንም ፀጉር አያስብም። የማንም ሰው ፀጉር አስቦ አያውቅም።
ያንተ ለፀጉር ብቻ እኮ
እኔ አሁን ያልኩ ለምን አለዋ ይኸው ፊት ለፊት ሳወራ እንደዚህ ነው brother። ይኸውልህ ስማ፣ እኔ በጣም ነው ግርም የሚለኝ የእግዚአብሔር ቸርነት። ሰው እንዴት 46 ብቻ ሀብት ተሰጥቶት እንዴት እሷንስ ያንገላታታል? አንዴ በጄል፣ አንዴ በሻምፖ፣ አንዴ በቅባት፣ አንዴ ኧረ እንጂ ኧረ please please ወንድማችን።
ምን መሰለህ ዲያቆን
ስማ፣ የእኛን ሰፈር ቲሸርት ነው ደግሞ ነው ሹራብ ነው ያደረግሽው ደግሞ brother።
ወይ ፓሪስ in the building ይላል። በስመ አብ።
እየተቆራረጥኩ ነው እንዴ?
አዎ አዎ፣ አትሰማም። እኔ ላውራ ችግር የለውም። አፍን እንደዚህ እንዲያስክ ተቆራረጥክ ዲያቆን። እኔ ስገባ ለምን እንዲዘነጠ እኔ ነው ግን በእናትህ ፏፏ እኮ ነው።
አላልኩም።
አይ
ኧረ እኔ እንደዛ አላልኩም። እኔ እንደዛ አላልኩም። የሰፈራችንን ነው ደግሞ ያለችው። ፓሪስ ይላል እንትኑ።
ፓሪስ ብቻ አይደለም የሚለው ፓፓ።
ምን ይላል?
Dream maker ይላል።
አሁን ያነበበው ቆይ ቆይ እ? እ? እ?
Dream maker ይላል።
እግዚኦ መድኃኔዓለም፣ እግዚኦ መድኃኔዓለም።
መሰለህ ዲያቆን በጣም ብዙ እንደዚህ በጣም quality ያላቸው ልብሶች ስለሆኑ ያሉ አብዛኞቹ ብዙ ስለሆኑ
እኛ ስለ ጾም ህዝብን እናስተምራለን።
ኧረ ና ና
ፈለገ ፈለገ ኧረ ፈለገ
ና በእናትህ ናቢ
ተገናኘን ዛሬ።
ኧረ በማርያም።
አይ
ዛሬ እንዴት ነህ?
ሰላም ነው አይደል?
እንኳን አብሮ
ጾም መያዣ ቀርቧል እኮ አየህ፣ ሻይ ቡና ማለት አለብን የተወሰነ ሰዓት።
አንተ ከጋበዝከኝ ነው።
በሚገባ በሚገባ በሚገባ።
እኔ ከጋበዝኩ
ና ኒው ኮርነር ይባላል ይሄ ካፌ። እውነት የሆነ surprise አለኝ።
እግዚአብሔር አገልጋይ ለቤቱ።
እናንተ ክለብ ተዘግቶ ምናምን ነው አይደል የምታውቁት? ሰው ክለብ አዘግቶ ምናምን ሲጨፍር እንደ እግዚአብሔር መልካም ፈቃድ አሁን የካቲት 15 ለአንድ ትልቅ ቁም ነገር ይሄንን ካፌ አዘግተን አንድ ትልቅ ፕሮግራም አስበናል።
እንደዛ ነው የማውቀው።
እንዲሁም የዛን ቀን አንተ መጥተህ ብታስተናግድ ደስ ይለናል።
ሀሳቡ ምንድን ነው?
ሀሳቡ ምንድነው መሰለ? ደብረ መንክራት አቡነ ተክለ ሃይማኖት ገዳም የአቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ የበላይ ጠባቂ ናቸው ለአብነት ትምህርት ቤቱ እና እዛ በጣም የሚደንቅ ትልቅ ትምህርት ቤት አለ፣ የአብነት ትምህርት ቤት። እና ለነዛ የአብነት ተማሪዎች እንደ እግዚአብሔር መልካም ፈቃድ እዚሁ የካቲት 15 ገርጂ ታክሲ ተራ ማለት ነው፣ እዚሁ ኑ ኮርነር ካፌ የአንተም የኔም የሌሎችም የቲክቶክ ላይ የሚያገለግሉ ወንድሞቻችን የቲክቶክ ቤተሰቦች በአጠቃላይ እዚህ መጥተው ያው ጾም መያዣን ደስ በሚል ሁኔታ ከኛ ጋር እንዲይዙ እንፈልጋለን። እኔ እናንተ የዛን ቀን እናስተናግዳለን።
እኔ ነኝ ማስተናገድ።
ግድ ነው ያለ ግድ ነው።
እኔ ማስተናገድ።
እና ደግሞ ሌላ ደስ የሚለው ነገር ልንገርህ፣ ለዚህ የሚመጡ ሰዎች የሚያደርጉልን በቃ ትልቁ ነገር ምንድነው ታውቃለህ? መጥተው በልተው ጠጥተው እኛ አስተናግዳቸው ተደስተው ከእነሱ የምንፈልገው ያው tip ኣቸውን ብቻ ነው። Tip ኣቸውን ብቻ። እነሱም ከቤት ሲመጡ አስበውበት ለደብረ መንክራት አቡነ ተክለ ሃይማኖት ገዳም አቡነ ይስሐቅ ላሉበት ሀገረ ስብከት ለአብነት ትምህርት ቤቱ እንደው ይሄን ያክል tip እንስጥ ብለው አስበው መጥተው እዚህ ቦታ ላይ ተገኝተው ለአንተም ለእኔም ሌሎቹ ለሚያስተናግዱ ወንድሞች tip ኣቸውን ብቻ ሊሰጠው ነው የምንፈልገው። ምን ታስባለህ?
እግዚአብሔር በጣም በጣም ደስ የሚል ነው። እኔም ከወዳጆቼ ጋር ተገናኝቼ ደግሞ አሪፍ ጊዜ የማሳልፍ ይመስለኛል።
በጣም
እነሱም ያው አያሳፍሩንም፣ መጥተው ሻይ ቡና ብለው ደግሞ ለቤተ ክርስቲያናችን
ትክክል ትክክል። አንተም ታስተናግዳለህ።
ግድ ነው።
ሽርጣችን አድርገን order እየተቀበለ እናስተናግዳለን። እሺ የእኔ አባት እግዚአብሔር ያክብርልን።
ለዚህ በረከት ተካፋይ ስለሆንክ በጣም ነው የማመሰግነው።
አሜን አሜን። ያሉትን ምግቦች ባሳይስ ያሉንን ምግቦች ያ መልካም።
የዛ ቀን የሚበላ አሳይ።
ከዛሬው የሚልቅ የማይቀር ጉልበቱ አይሰስትምና ጸጋ በማካፈል ብርቱን ያስነሳል ከትውልዱ መሃል።
በጣም ደስ የሚል ቪዲዮ ነው። ጥራቱ ራሱ ደስ ይላል። Quality ው ምናምን ጸዳ ያለ ነው።
ስለዚህ ሁላችሁም ነገ አዲስ አበባ ያላችሁ እህቶች ወንድሞች ቦታው የት ነው እያላችሁ እየጠየቃችሁ ያላችሁ ነገ ከቀኑ 6 ሰዓት እስከ ምሽቱ 2 ሰዓት ነው ፕሮግራማችን። ገርጂ ታክሲ ተራ ወረዳ 13 ፊት ለፊት ማለት ነው። ገርጂ ታክሲ ተራ ወረዳ 13 ፊት ለፊት ኑ ኮርነር የሚባል ካፌ እንገናኝ። እኛን የምናስተናግደው ያው tip ኣችሁን እንድትሰጡ ብቻ ነው የምንፈልገው። ተወዳጆች እንዳትቀሩ እሺ። በውጭ ዓለም ያላችሁ ደግሞ ይሄንን የአብነት ትምህርት ቤት ማገዝ የምትፈልጉ በ local account ም በ Zelle ም ጭምር ዝግጆች ስለሆንን የእናንተን በረከት ለመሰብሰብ በምትፈልጉት አይነት መንገድ ማገዝ ትችላላችሁ። ስለዚህ local account ም Zelle ቁጥርም እንልክላችኋለን። ከእናንተ የምንፈልገው ምንድን ነው? በውስጥ መስመር አሁኑ ነው ማገዝ የምትፈልጉት ወንድሞች እየገባችሁ ማገዝ እንፈልጋለን፣ ማገዝ እንፈልጋለን፣ ማገዝ እንፈልጋለን እያላችሁ እንድትጽፉልን ብቻ ነው። እሺ እግዚአብሔር አምላክ የዛ ሰው ይበለን እና ማንም ሰው እንዲቀር አንፈልግም። ማንም ሰው ያው ልደት ተፈቅዶልሃል አንተ።
ያው በአጋጣሚ ሆኖ አንዲት በጣም አጠር ያለች ጉዳይ ስለገጠመችኝ በጣም ደስ ይለኝ ነበር። ህዝቡን ባስተናግድ መጥቼ ግን በ video call እገባለሁ፣ ምግብ አዛለሁ፣ አንተ ትበላለህ። በጣም ያሳዝናል። ልብ ይሰብራል።
ቅዱስ ሚካኤል ማለት ነገሮች ሁልጊዜ ይገለባበጣሉ። ምን አለ መሰለህ አንተ ጋር የዘነበው ዝናብ እኔም ጋር ይዘንባል አንድ ቀን። ሰው
አይመስለኝም። ዲያቆን አንተ ጋር ሁሌ ፀሐይ ነው። አይመስለኝም።
አይ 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 ይዘንባል፣ የማይቀር ነገር ነው ወንድማችን። አይ ይዘንባል።
ያው አንተ ቅድህም እንደው ያው መቼስ ጳጳስ መሆን ነው እና ለዛ ክብር ያብቃ።
ምን አለ
በእውነት አሜን በል እስኪ። በጣም
ወንድማችን ብዙ ጊዜ ጳጳስ መሆን ትመኛለህ እና እንደ አፍ ያድርግልህ እያልኩ ነው። አሜን በል።
በጣም ተናነቀ ከበደ።
በምን ስራዬ እኔ በምን ስራዬ ነው ጳጳስ የምሆነው? በምን በጎነቴ፣ በምን ስራዬ? በእርግጥ ልል ነበረ፣ ግን እኔ በምን ስራዬ እ?
ስማ ትዝ ሲልህ ማለት ነው። ስማ ጳጳስ መሆን ትዝ ሲልህ እና የሚያመልጡህ ነገሮችን ስታስባቸው
ምንም የሚያመልጥ ነገር የለም።
በጣም ትልቅ በረከት ነው። በነገራችን ላይ በጣም ወንድማችን
ምንም የሚያመልጥ ነገር የለም። ተው ልደት እንደዚህ ነው። አሁንም ስማችንም እንዲሁ አላማረም። እንደገና ደግሞ ይሄንንም ጨምረህላቸው ደግሞ ርዕስ አድርገው ደግሞ እንዳይቀመጡ ስለ መድኃኒዓለም።
አሁን እኮ እዚህ ቲክቶክ መንደር ላይ እኮ በጣም ብዙ አሰልቺ ሰዎች በዝተዋል። እና ለማንኛውም የቅዳሜውን ፕሮግራም የነገው ማለት ነው።
በጣም ሰው ፕሮቴስታንቶችን ባይዘው መገኘት ይችላሉ። ለተሻለ
አዎ ይችላል። ያው ግዴታ ነው። መምጣትም አለባቸው እንጂ
ትክክል።
መምጣትም አለባቸው። ቦታው ላይ ተገኝተው የበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል። በጣም ትልቅ አየው በጣም ደስ ይላል ለመናገር እ?
አንተ ስንት ነው የምትሰጠው tip? ለምን እዚሁ አትገባም? ቃል ስንት ነው የምትሰጠን tip?
እ?
ልደትሻ
እ?
ስንት tip ነው የምትሰጠን?
ምን?
ስንት ነው የምትሰጠን ልደትሻ? አይ ቅዱስ ሚካኤል ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ እግዚአብሔር ዘአርያ፣ እግዚአብሔር ዘአርያ፣ እግዚአብሔር ዘአርያ፣ እግዚአብሔር ዘአርያ ሀገር ቅድስት ኢትዮጵያ ሀገር እግዚአብሔር ዘአርያ፣ እግዚአብሔር ዘአርያ፣ እግዚአብሔር ዘአርያ፣ እግዚአብሔር ዘአርያ።
ወይ ዲያቆን ተመልሻለሁ።
እንዘምረዋለን በደንብ እ?
በስመ አብ። በቃ መጨረሻ
ወንድማችን።
መጨረሻ እኔ የምልህ እኔም ልክፈትና እንዴት ነው እንግባ እንደ አንድ ላይ ጎን ለጎን?
ለምን የነገ ውሎ ጤና ነው የሚቆራረጠው ወይስ?
ይሰማል ድምጼ? ዲያቆን በጣም የተቸገረ ነው በኔትወርክ ዙሪያና ወንድማችን ይሰማል።
ይሰማል? አሁን ሀገር ቅድስት ኢትዮጵያ አንቺ 46።
እግዚአብሔር ዘሐረያ እግዚአብሔር አንተ ተው 46 ምናምን ነገር አትበል።
አንተ የታክሲ ተራ ልጅ፣ አንተ የታክሲ ተራ ሰፈር ልጅ፣ ከዚህ በኋላ ሁልሽም እንዲህ እያልኩ ነው የምሰድብሽ።
ተው ዲያቆን ተው።
ቀረ ካለ ይቀይርልሃል። የአውቶቢስ ተራ ልጅ እላለሁ። ወይ ቅዱስ ሚካኤል።
ቦታው አድራሻ እየጠየቁ ማለት ነው። ገርጂ ታክሲ ተራ ደግሞ ሰፈሩም ታክሲ ተራ ነው። አይገርምም? ገርጂ ታክሲ ተራ ኑ ኮርነር ይባላል። ኑ ኮርነር ይባላል። ገርጂ ታክሲ ተራ ኑ ኮርነር ይባላል ካፌው። እዛ ፏ ብሎ ቅድም ሄጄ ነበር። ፏ ፏ ብልጭ ብሎ እየጠበቃችሁ ነው። በጣም በሚገርም ሁኔታ ወንድማችን ግን ጎንበስ ቀና ብለን እናስተናግዳችኋለን ስትል ሰማሁ ልበል ቅድም።
ያ ጎንበስ ቀና ብዬ አስተናግዳለሁ።
በየትኛው ወገብህ ወንድሜ? በየትኛው ቦርጭ ወገብን የቱን ከምኑ ከምኑ አድርገህ ነው ጎንበስ ቀና ብለህ ብታስተናግዳቸው?
አረ ተው ልደት፣ ተው ይቅርብ። ማትቋቋመው ከባድ revival ይነሳባል። ተው ይቅርብ። እኔ ለአንተ ብዬ ነው። እግዚአብሔርን ይቅርብ። ተው። ምን አይነት ሰው ነው በእናታችሁ።
ካልክ እሺ። አንዳንድ ሰዎች አንዳንድ ጥያቄ ጠይቀውኝ ነበረ።
እሺ።
ዲያቆን ፈለገ ሰርጉ ላይ ምን አጋጠማቸው? ሚዜ በመሆናቸው ምን ያጋጠማቸው ነገር አለ? ከተሞክሮ አንዳንድ ነገር ቢያስተምሩን አሉ።
በነገራችን ላይ ከዚህ በፊት ሚዜ ሆነህ አታውቅም አንተ።
እኔ አላውቅም።
በነገራችን ያ ታሪክን የቀየረልህ ወንድማችን። እሺ ምን እንዲያጋጠመኝ ነው የፈለግከው አንተ?
ከሙሽራው የመብለጥ ሁኔታ እየታየበት ነበር አሉ። በመሀል በመሀል
ኧረ ተው ልደት፣ እናትህ አታስታውሰኝ። እስማ
የሆነ ሰዓት ላይ ደግሞ በቃ
እንዲህ ኧረ በስመ አብ። የአበባ ነው አበባ ፈሌ አበባ አሉ እኮ ረስተውት።
አበባ አበባ አበባ
ያሬዶን መኪና ውስጥ ካስገቡ በኋላ ኧረ እግዚአብሔር
ስማ የሊሞ ሹፌር ነው አሉ። የሊሞ ሹፌር ላጥ አረገና አንቺ ጋር አቆመ። የሆነ ሰዓት ላይ ሊያስገባሽ ማለት ነው ሙሽራው። ኧረ እሱ አይደለም ማለት አይደለም ብለን
ያ ኧረ እንደዛኛም ኧረ we are not ብለን ነው። አዎ ስለ ትህትና ራሳችን ዝቅ አድርገን አይ እኛ አይደለንም
እኮ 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 እና
አረ ግን መዝሙሩ ልደት፣ አረ በስመ አብ አንተ በጣም የሚገራርም መዝሙር ውስጣችንን እንዲህ ሰርስረው የሚፈነቃቅሉ ዝማሬዎች ናቸው የተዘመሩት። በነገራችን ላይ እዛን ቀን
ኧረ በጣም የሚገርም
አማኑኤል አለን እኮ ያልዘመርነው አለ እንዴ? በስመ አብ።
ወይኔ እሱ መዝሙር፣ ወይኔ እሱ መዝሙር ሂዊ ስትዘምረው አጠገቧ ቆሜ ነበር እና
ሂዊ መጣ።